ደሞዝ the least 30 ብር ነው። በ30 ብር ልጅ ያሳድጋሉ፣ ቤት ይሰራሉ። እኔ ገንዘቡን እንዴት እንደሚጠቀሙበት አለ። Probably ሌላ subsidize የሚደረጉበት means ይኖራል ወይ ከአባታቸው ወረሱት እንደዚህ ከቤተሰባቸው እንጂ life was very easy፣ በጣም ቀላል ነበር። እኛ አሁን እናታችን ከቤት ኪራይ የምታገኘው 150 ብር ቢሆን ነው። Of course ቤት ኪራይ አትከፍልም፣ እህል አትገዛም፣ ተጭኖ ነው የሚመጣ ከገጠር። እኛ ለልብስ፣ ለዘይት፣ ለስኳር ለዚህ ብታወጣ ነው ገንዘብ። እና ስንት ልጆች አሳደገች በዛ ገንዘብ። አሁን አንድ ምሳ አትበላበትም 150 ብር።
By the way አንድ ነገር እንትን ሉል መኮንን ይባል ነበር እኔ የተማርኩበት high school። ሰለሞንም እዛ ሰለሞን ገብረ እና እዛ እንትን ስል ምሳ ይዘህ ላለመሄድ ለእኔ እዛ አዲስ ከተማ ሆቴል የሚባል እዛ የቱ ጋር መሰለህ?
ምኑ ጋር ነው?
አመዴ ገበያ። አመዴ ገበያ የድሮ አውቶቡስ ተራ እሱ ጋር ነበር። ከሱ ፊት ለፊት ደግሞ አዲስ ከተማ ሆቴል እና እዛ ለወር እንግዲህ ምሳ እንግዲህ ከሰኞ እስከ ዓርብ እና 20 ቀን ይሆናል፣ 22 ይሆናል ምናምን ብቻ እዛ 10 ብር ተከፍሎልኝ ለወር ምሳዬን እዛ።
ለወር መቼ ነው ይሄ ማለት ነው?
በ59፣ 50፣ 60 እንዲህ እንዲህ high school ላይ እና እዛ ትሄዳለህ፣ የፈለግከውን ዛሬ ፓስታ ልትበላ፣ ነገ ዶሮ ወጥ ልትበላ ትችላለህ። ምንም አለ የፈለግኩትን ብቻ እያቃየ በየቀኑ እዛ ምሳ እና ለወር 10 ብር 50 ሳንቲም ምሳ።
Tea room መቼ ነው የቆየ ነው?
Tea room 50ዎች ውስጥ።
በ50ዎቹ።
50ዎቹ ውስጥ።
አዎ። ራሱ ህንፃው ሲሰራ 51 ነው እኮ የሚለው ህንፃው።
ነው እንዴ?
በአበሻ።
ማን ነበረ የጀመረው?
አርመናዊ።
ሲሰራ አርመኖች ነው፣ ባግዳሳሪያን። እንደውም ልጁ እኮ አለ የኛ ጓደኛ እዛ ወደ ላይ 70 ደረጃ ላይ ወጣላል አርመን እንትን አለ እና የእነሱን ቤት እዛ ነው ዋናው ቤት። እና ያንን የሰው ባግዳሳሪያን የሚባል ሲሰራ ያ እንትኑ shelf ኡ ምናምኑ አብሮ ነው የተሰራው ይመስላል።
ባግዳሳሪያን።
እና የእንትኑ አሁን ያሉት አይደሉም እንትኖቹ ባለቤቶች።
ኧረ እንዴ መጀመሪያማ የብላታ ተሰማ እሸቴ።
ብላታ ተሰማ እሸቴ።
አዎ፣ የይድነቃቸው አባት የእሳቸው ቤት ነበር።
የትኛው?
ይሄ ተፈርሷል ቦታው።
ቦታ።
ቦታው ነው።
አዎ፣ እና ጣሊያኖች ሬስቶራንት አድርገዋት ነበር ቤታቸውን። እና በዛ walk ሲያደርጉ እሳቸው ይሄ ሼፉ "ይምጡ ይምጡ ጌቶች፣ ሰዎች የሉም" ይላቸዋል። ጣሊያኖችን ለማለት ነው። ኋላ ይገባሉ። አሁን ጣሊያን እየጮኸ ነው የሚያወራ። ሲመጡ ድምፃቸውን ይሰማሉ። ይሄ መጡ መጡ ይደበቁላቸዋል፣ ይደበቃሉ። እና በዛ ያመልጡና አሁን መጽሐፍ የልጅ ልጃቸው ጽፏል። የእሳቸውን የጻፉት እሳቸው ናቸው። ያሳተመው ግን ታደለ ይድነቃቸው ነው። ይድነቃቸው
ይሄ ህንፃው ግን ይሄ ቤት አይደለም፣ ሌላ ቤት ነው።
ነው፣ ቤቱ ሌላ ነው። ቤቱማ የእንጨት ቤት ነው፣ ጭቃ እንጨት ቤት ነው። በኋላ እዛች መጽሐፍ ማስታወሻ መጽሐፋቸው ላይ ምን ብሎ ጽፋቸው፣ ባለ ታሪኩ ተሰማ እሸቴ ተደብቅ ያለው በገዛ ቤቴ ይላሉ።